ጥንታዊቷ አስመራ ከተማ ረጅም ዕድሜ ያስቆጠሩ፣ በግሩም የህንፃ ግንባታ የተገነቡ መኖሪያ ቤቶችና የእምነት ተቋማት በውስጧ ይዛ ታሪኳን በመላው ዓለም ይታወቅ ዘንድ ዩኔስኮ በመዝገቡ አስፍሯታል። እቺ ውብ ከተማ እየተዘዋወርን እንቃኛት።
ብዙዎች ኤርትራውያን ከተማቸውን ሲጠሯት አስመራ ጻዕዳ እያሉ ነው የሚጠሯት። ምናልባት ከሰጧት የቅጽል ስም ትርጓሜ ተነስተን ምን ለማለት እንደተፈለገ ላይቸግረን ይችላል ትርጉሙ። እንደኔ እድል ገጥሞት እቺን ከተማ መጎብኘት የቻለ ሰው ግን እውነትም የተሰጣትን ቅጽል ስም ገላጭ፣ እውነትም አስመራ ጻዕዳ የሚያሰኝ ከተማ መሆኗን መረዳት ችያለሁ ማለት ነው። በየትኛውም አቅጣጫ በየትኛውም ሰፈር ብትገቡ አስመራ ውስጥ ምንም አይነት ቆሻሻ አታገኙም። ከትውልድ ትውልድ እየተወራረሰና እስካሁኑ ትውልድ ያለውን የደረሰ ነገር፣ አንድ መልካም ነገር ቢኖር ከብዙዎቹ አንዱ ይህንን የከተማቸውን ውበት መጠበቅ መቻላቸው ነው። እንደ ባህል ተቆጥሮ ማንኛውም ሰው ከተማውን የመጠበቅ ኃላፊነት አለበት። አሁንም አስመራ እንደ በፊቱ ጽዱ ከተማ መሆኗን ተረድቻለሁ ማለት ነው።
በምስራቅ አፍሪካ በግዝፈቱ አንደኛ የሆነ ካቴድራል ቤተክርስቲያን፣ በአስመራ ከተማ ትልቁና የመጀመሪያው ጃብዕ መስጂድ፣ ማይ ጃሕጃሕ፣ አዝመራ ሲኔማ፣ የቀድሞ የኢትዮጵያ ኤምባሲ።
አሁን ያለሁበት ቦታ ደግሞ አርባዕተ አስመራ እየተባለ የሚጠራ ስፍራ ነው። በዚህ ስፍራ ላይ ጥንታዊና እጅግ ማራኪ የሆነ ቤተክርስቲያን አለ። የቅድስት ማርያም ቤተክርስቲያን። ይህ ቤተክርስቲያን በ1938 እንደ አውሮፓውያን የጊዜ ቀመር እንደተሰራ ይነገርለታል። እንደሚታወቀው አስመራ ከተማ በዩኔስኮ ሰፍራለች። ጥንታዊት ከተማ ተብላ ነው በዩኔስኮ የሰፈረችው። ጥንታዊ ካስባሏት አንዱ እንደ አንድ ግብአት ሆኖ ያገለገላት ደግሞ ይህንን ጥንታዊና በህንፃ ግንባታው ማራኪ የሆነ ቤተክርስቲያን ነው። በሚገርም ሁኔታ እዚህ ቤተክርስቲያን ላይ ሆነን የተለያዩ ቦታዎችን መመልከት እንችላለን። ከጀርባዬ እንደምትመለከቱት የካቶሊክ፣ የእስልምናና የኦርቶዶክስ ቤተክርስቲያኖች እዚህ ሆነን መመልከት እንችላለን። እንደዚሁም ቤተ መንግስት፣ ኤሬ ቲቪም እዚህ ላይ ሆነን በቀላሉ መመልከት የምንችልበት እጅግ ማራኪ የሆነ ስፍራ ነው። ይህንን ቤተክርስቲያን ታዲያ ውስጡ የኦርቶዶክስ እምነት ተከታዮች የሚገልጹ ስዕሎች ያሸበረቀ ነው። አስመራን ስትጎበኙ ወይም ለመምጣት ስታስቡ ይህንን ስፍራ ሳታዩት እንዳትሄዱ በዚህ አጋጣሚ ለማሳሰብ እፈልጋለሁ።
አሁን ደግሞ አስመራ ከተማ ስትነሳ አብሯት ስሙ የሚነሳ አንድ ሰፈር ላስተዋውቃችሁ። ፑሽኪን አደባባይ የተባለ ይታወቃል። የዚህን አደባባይ ስያሜ እንዴት እንደወጣለት የአስመራ ከተማ ነዋሪ የሆኑት አንድ አባት እንዲህ ሲሉ አጫውተውኛል።
ይሄ ፑሽኪን እኛ ከመጽሐፍ ከነበብኩት መሰረቱ ይህ አባቱ ኤርትራዊ አብርሃ ዘርአ የተባለ ከዚህ ላጎን ዘባ ድባርዋ የተባለው በንግስነት ቱርኪ ኮስቶ ጨውየው በ8 ዓመቱ ቱርክ ወደ ኤሮፓ ወሰዱት። ቱርክ ለግሪክ ሸጡት። ግሪክም እንደገና ወደ ቱርክ መለሱት። የቱርክ መንግስት ደግሞ መጨረሻ ለአሌክሳንደር አቡነ ወይ ጴጥሮስ አቢ የሩሲያ መንግስት ሸጣላቸው። ይሄ በዛም ጊዜ ይሄ ሩሲያ ንጉስ በጣም active መሆኑን ስላወቀ በትምህርቱ አስገባውና በትምህርቱ በጣም ጎበዝ ነበር። እስከ ጀነራል ደረሰ ይባላል። በዛም ጊዜ ስሙ ከአብርሃ ዘርአይ አብርሃም ሃኒባል ተባለ። ከዚህ በኋላ የሩሲያ ሴት ዳሩት እና ስምንት ተወለደች። ከዛ ስምንት ሁለቱም በጣም ጎበዞች ነበሩ፣ active ኦች ነበሩ ሁለቱም። እና የዚህ አክስት ከነዛ ሁለት ጎበዞች ተወለደች ማለት ነው። እና ይሄ አሁን ይሄ ፑሽኪን፣ አሌክሳንደር ፑሽኪን የተባለ የጽሁፍ ጎበዝ ነው፣ ገጣሚ ነው።
በቁጥሙ እንዳንበብኩት እስከ የአፍሪካ ታሪክ ድረስ ስለ አፍሪካ ብዙ ጽሁፍ ደረሰ፣ ጸሐፈ ማለት ነው። የፎቶግራፍ ልምምድ አለኝ። በ28 27 ዓመቴ ተማርኩት፣ ይሄ በትግል ጊዜ ማለት ነው። እና አሁን እዚህ እንደ ስሪያ ነው፣ እዚህ ይውላል። አንዳንድ ሰዎች ከሱ መጀመሪያ ሲተከል ከ6 7 ዓመት በፊት ብዙ ጥሩ ነበረ። ሁልጊዜ ፎቶ እናነሳ ነበር። አሁንም ደህና ነው፣ ትንሽ ትንሽ አሁንም ደህና ነው። እና እዚህ እኖራለሁ እኔ ፎቶግራፍ ያነሳሁ የአስመራ ህዝብም በመጀመሪያ ሁሉ ከሱ ጋር ፎቶ ያነሳ ነበር። አሁንም እንደ አንድ እንግዶች እንደ እናንተ የመሰሉት።
እንግዲህ አሁን በኤርትራና ኢትዮጵያ መሀል ሰላም ተፈጥሯልና እንግዶች ይጎበኛሉ ተብሎ ስራውን ይችሉታል።
አዎ፣ ተስፋ እናደርጋለን። አዎ፣ በጣም ደስታ ነው፣ ደስ አለን። በጣም ተደስተን ነው። እና ከዚህ በኋላ እንደ ወንድማሞች እና እንደ ጎረቤቶች በጣም ጥሩ እንኖራለን ማለት ነው። እኛ ወደዛ እናንተም ወደዚህ፣ ሁሉም ነገር መልካም እድል ተፈጥሮናል።
አመሰግናለሁ።
እንኳን እዚህ አሳየን አምላክ።
የኢትዮጵያና የኤርትራ ሕዝብ በባህል፣ በቋንቋ፣ በእምነት ከመመሳሰላቸው ባሻገር አንዳንድ የአስመራ ከተማ ሰፈሮች ስትገቡ ደግሞ ድሬዳዋ የሚመስላችሁ አካባቢ አለ። አሁን ያለሁበት ባሕቲ መስከረም እየተባለ የሚጠራው ስፍራ ደግሞ አዲስ አበባ ካለው መስቀል አደባባይ የመመሳሰል ነገር አለው። በዚህ ስፍራ ላይ ልክ እንደ አዲስ አበባው መስቀል አደባባይ የተለያዩ ሃይማኖታዊና መንግስታዊ በዓላት የሚከበሩበት ቦታ ነው። ከዚህ ባሻገር ደግሞ ልክ መስቀል አደባባይ ላይ የተለያዩ ባሶች ወደ ተለያዩ የክልል ከተሞች እንደሚጓዙት ሁሉ በዚህ ስፍራ ላይ የምናያቸው ባሶች ደግሞ ተማሪዎች ትምህርታቸውን ከጨረሱ በኋላ በክረምት ጊዜ ላይ ወደ ሳዋ የትምህርት ማሰልጠኛ የሚገቡበት ስፍራ እንደሆነ ለመታዘብ ችያለሁ። ሰልፍ ሁሉም ቦታ አለ፣ አዲስ አበባ ብቻ አይደለም። እዚህ አስመራ ከተማም ሜዳ ኤርትራ እየተባለ የሚጠራው ቦታ ሰዎች ገበያ ተገበያይተው የተለያዩ ስራዎቻቸውን ሰርተው ከጨረሱ በኋላ እዚህ ሜዳ ኤርትራ እየተባለ የሚጠራው ቦታ ልክ አዲስ አበባ ሜክሲኮ መገናኛ ብለን እንደምንጠራው ከሜክሲኮና መገናኛ ወደ ተለያዩ ቦታ ታክሲዎች እንደሚሄዱ ሁሉ እዚህ ሜዳ ኤርትራም ከዚህ ቦታ ወደ ተለያዩ አቅጣጫዎች ናቸው ታክሲዎች የሚሄዱ። እዚህ ያገኟቸው ሰዎች እንግዲህ ያላቸውን ስሜት፣ በኢትዮ ኤርትራ መካከል የተፈጠረውን ሰላም፣ የተሰማቸውን ደስታ እየጠየኳቸው ነበር፣ እያወሩኝ ነበርና ከእሳቸው ጋርም ትንሽ ቆይታ ማደርግ ይሆናል። ሕዚ ተፈጢሩ ዘሎ ናይ ሰላም
አሁን ተፈጥሮ ያለው የሰላም ስምምነት እንዴት አገኙት?
ጽቡቕ ጽቡቕ ረኺብናዮ።
መልካም ሆኖ ነው ያገኘሁት። ደስ እያለን መልካም ወሬ የሰማንበት ክረምት ነው። በዚህ ክረምት ወደ ሳዋ ማሰልጠኛ የሚገቡ ልጆቻችንን የሰላም ዙር ብለናቸዋል። ስልጠናቸው ጨርሰው የሚወጡትንም እንደዚሁ እድለኞች ናቸው። ከበፊትም ጀምሮ እኛ ወደ ኢትዮጵያ፣ ኢትዮጵያውያንም ወደ ኤርትራ እየመጡ አብረን የኖርነው። ይህ ከጥንት የቆየ ባህላችንና ልምዳችን ነው።
ብዓንተብኡ ከምኡ እዩ ጸኒሑ። ናይ ብቆልዑትና ዝጸንሐ ረብሓና ሙሉእ እዩ።
ለጉብኝትና ለስራ ጉዳይ የመጣ ሰው ከተማውን ገብቶ መጥፋት ወይም ደግሞ የት እንዳለ አለማወቅ አይችልም። ምናልባት ተደናብሮ እንኳን ይህንን ቦታ የት እንደሆነ ባያውቅም በየኮርነሮቹ ያሉ በቦርድ የተጻፉ የቦታው ስያሜና ቁጥር ለቤተሰቦቹ ወይም ለሚፈልጋቸው ሰዎች በመናገር ሊደርሱለት የሚችሉበት አጋጣሚ እጅግ በጣም ሰፊ ነው። አስመራ ከተማን ዞር ዞር እያልን እያስቃኘናችሁ ነው የምንገኘው። አሁን ያለሁበት ቦታ ደግሞ በአስመራ ከተማ ለመጀመሪያ ጊዜ የውበት ሳሎን የስራ አገልግሎት መስጠት የጀመረበት ቦታ ላይ ነን ያለነው። ይህንን የውበት ሳሎን እነ ብዙነሽ በቀለን የመሳሰሉ አንጋፋ ድምፃውያን፣ የኪነ ጥበብ ባለሙያዎች አስመራ ስራዎቻቸውን ለማቅረብ በሚመጡበት ጊዜ እዚህ ቦታ ላይ ነበር ፀጉራቸው የሚሰሩትና ኢምፔሮን አካባቢ ከመጣችሁ ይህንን አንጋፋ ወደ 63 ዓመታትን ያስቆጠረ አንጋፋ ህይወት የውበት ሳሎን መጥታችሁ በደንብ ፀጉራችሁን ተሰርታችሁ ተውባችሁ የምትወጡበት አጋጣሚ አለ። እንግዲህ አቀባበላቸው በጣም ደስ የሚል ነው። እንግዳ ማስተናገድ ይችሉበታል። ቡና አፍልተው ነው የተቀበሉንና እስቲ ከዚህ ሁኔታ ጋር ተያይዞ በኢትዮ ኤርትራ የተፈጠረውን የሰላም ስምምነት ምን አይነት ስሜት እንደፈጠረላት ከእናት ወደ ልጅ የተሸጋገረውን ይህንን የውበት ሳሎን የወርዲ ታጫውተኛለች ማለት ነው።
ኣነ ብጣዕሚ እየ ተሓጒሰ። ከምዚ ዓይነት ሓጎስ ስኒ እዚኣ ካልኣይቲ ናጽነት ንዓና ንኤርትራስ ካልኣይ ናጽነት ኢና ንብላ። ምክንያቱ
እኔ በጣም ነው የተደሰትኩት። እንደዚህ አይነት ደስታ ተሰምቶኝ አያውቅም። ይህ ሰላም ለእኛ ሁለተኛ የነጻነት ጊዜያችን ነው አሁን። ምክንያቱም ብዙ ጭንቀትና መከራ አሳልፈናል። ወጣቶች በየበረሃው እየተሰደዱ ጠፍተዋል። ፍቅርና ሰላም ከሌለ ሁሌም ነገር ሁሉ ጨለማ ነው።
ኣዲስ ኣበባ ኣነ ብጣዕሚ እየ ዝፈልጣ። ፈልጣ ክብለኪ ከለኹ ኩሉ ከም
እኔ አዲስ አበባን በጣም የማውቃት በጣም የምወዳት ከተማ ናት። ሐዋሳ፣ ወንዶ ገነት፣ ሻሸመኔ ዞሬ አይቻቸዋለሁ። ደግሜ ለማየትም ጓጉቻለሁ።
ኣዲስ ኣበባ ብምሉኡ እውን ኩሉ ዜረ ርእየ ብጣዕሚ እየ ዝፈትዋ፣ ይናፍቓ ኸ ኣዲስ ኣበባ ብጣዕሚ እየ ዝናፍቓ።
ገና ከኤርፖርት እንደወረዳችሁ የዚህን የውበት ሳሎን ስምና አድራሻ ብትጠይቁ ሁሉም ሰው ይነግራችኋል። ስለዚህ ኢትዮጵያውያን ሴቶች ኑ፣ እጆቼን ዘርግቼ ተቀብዬ አስተናግዳችኋለሁ።